በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከነገር ሁሉ ቅድሚያ ከምናከናውናቸው ድርጊቶች፣ ስራዎች፣ ክንውኖች ሁሉ በፊት ሰማይን ከነግሱ ምድርን ከነልብሱ የፈጠረ፣ ሰውን ለክብሩ በክብሩ ያበጀ፣ ፍጠረን ሳንለው ፈጥሮ ያከበረን አምላካችን ልዑለ ባሕርይ ቅዱስ እግዚአብሔር እስከ በሌለው ምስጋና ስላደረገልን ስላላደረገልንም ጭምር ስሙ ለዘላለም የተመሰገነ ይሁን። የጸጋ፣ የምሕረት፣ የደስታ፣ የሰላም መፍሰሻ የጌታ እናቱ የእኛም የአስራት እናታችን እመቤታችን ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስ የክብሯን መጠን ከሱ በላይ የሚያውቅ የለምና ባከበራት መጠን ልክ ስሟ ለዘላለም የተመሰገነ ይሁን። ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት፣ ነቢያት፣ ቅዱሳን መላእክት ሁሉ እግዚአብሔር በሰጣቸው ማዕረግ ልክ መጉደል በሌለበት ክብር የከበሩና የተመሰገኑ ይሁኑ። ክቡር መምህራችን መላከ ሕይወት ቀሲስ መምህር አይቸው ወርቅነህ፣ እንዲሁም ክቡር መምህራችን መምህር ብርሃኑ የዚህ ወረዳ ስራ አስኪያጅ፣ ክቡር መምህራችን መምህር አመነ የልዩ ወረዳ ስብከተ ወንጌል ክፍል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ላይካነ ምስጢር ዲያቆናት፣ እግዚአብሔር በቅድስና ለቅድስና የጠራችሁ በመንፈስ ቅዱስ ትታተሙ ዘንድ በኢየሱስ ክርስቶስ ስር ሰዳችሁ እንድትቆሙ፣ ያመናችሁትን እንድታውቁ፣ ያወቃችሁትን እንድታምኑ፣ ለቅድስት ቤተ ክርስቲያን የጀርባ አጥንት እንድትሆኑ ስትጠሩ አቤት ብላችሁ፣ ስትላኩ ወዴት ብላችሁ ለቤተ ክርስቲያን ፈጣን ምላሽ የምትሰጡ ወጣቶች፣ የመንግስቱ ምሳሌ የምትሆኑ ልበ ብሩሃን ሕፃናት ሁላችሁም በክርስቶስ ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። እግዚአብሔር ይመስገን እንድንለው እድል ከጤና ጸጋ ከዕድሜ ጋር የሰጠን አምላካችን እግዚአብሔር አልፋና ኦሜጋ ኤልሻዳይ ሁሉን ቻይ እግዚአብሔር በነገር ሁሉ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን ለጥቂት ሰዓታት እኔም ቆሜ ስናገር እናንተም ቁጭ ብላችሁ ስታደምጡ ቋሚውንም ተቀማጩንም ለልብ ተናግሮ ልብን የሚያሳርፍ እግዚአብሔር ያስተምረናልና ሁላችንም ልባችንን ሰጥተነው ቃሉን እንድንሰማ እንደ ማርያም በጎ ዕድል መርጠናልና የመረጥነውን በጎ ዕድል የራሳችን ገንዘብ እንድናደርግ ሁላችንም እንደ ማርታ ጉድ ጉድ የሚል፣ ወደ ጓዳ የሚያይ፣ ወደ ስጋዊ ሐሳብ የሚያይ እንዳንሆን፣ በጌታ ቀን በመንፈስ ነበርኩ እንዳለ ዮሐንስ እኛም በመንፈስ ሆነን መንፈሳዊውን ትምህርት ከምድር የሚነጥቅ፣ ሰማያዊውን ዓለም የሚያስናፍቅ፣ አእምሮን ሁሉ የሚማርክ የእግዚአብሔርን ቃል ለመስማት ሁላችንም ልባችንን ለእግዚአብሔር እንድንሰጥ በእግዚአብሔር ፍቅርና ርኅራኄ እለምናችኋለሁ። እግዚአብሔር ቢወድና ቢፈቅድ የምንነጋገርበት የትምህርታችን ርዕስ የሚሆነው በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 19 ቁጥር 10 ጀምሮ ያለውን ኃይለ ቃል ይሆናል። መምህር ሆይ፣ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ?
መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ በሚል ይሆናል። የእግዚአብሔር ልጆች፣ መጽሐፍ ቅዱስ እንደነገረን በእናንተ ስላለው ተስፋ ምክንያትን ለሚጠይቃችሁ ሁሉ ኦርቶዶክስ የሆንክበት ምክንያት ምንድን ነው? ድንግል ማርያም ታማልዳለች የምትልበት ምክንያት ምንድን ነው? ክርስቶስ ፈራጅ እንጂ አማላጅ አይደለም የምትልበት ምክንያት ምንድን ነው? ቅዱሳን መላእክት ሁሉ መዳንን ይወርሱ ዘንድ ለማገዝ የተሾሙ እነሱ መሆናቸውን ተስፋ ያደረግከው ምክንያት ምንድን ነው ብለው ለሚጠይቁት ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። አንድ ቀን አይደለም፣ የሆነ ጊዜ አይደለም፣ በወቅት አይደለም። መጽሐፍ እንደነገረን በጊዜውም አለጊዜው ምን በል ጽና፣ በጊዜውም አለጊዜው ምን በል ጽና። ቀን ቆርጠ የሆነ ማዕበል በተነሳ ጊዜ እንድትነሳ፣ ማዕበል በተነሳ ጊዜ ለተጠየቅከው ተስፋን ዓላማ ላደረገው ለጠላት ጥያቄ ወይንም ለጠላት ጦርነት እንድትዘጋጅ ብቻ ሳይሆን በጊዜውም አለጊዜውም ጽና። ማዕበል ባለበት ጊዜም ማዕበል በሌለበትም ጊዜ፣ ጠላት አይሎ በተነሳ ጊዜ፣ ጠላት በቀዘቀዘም ጊዜ ሁሉ ጊዜ ተዘጋጅተህ ኑር ይላል። ነገር ግን የእግዚአብሔር ልጆች የምንዘጋጀው ቅድሚያ ለራሳችን እንደሆነ ትላንትና የተወሰነ ነገር አውርተናል። የምንዘጋጀው ቀድመን ለራሳችን። ሰው ሳይታጠቅ ጦርነት አይወጣም። ከወጣም ይሸነፋል፣ ከወጣም ይወድቃል። በአግባብ አንዳንድ ወጣቶች አይታችኋል። ርግብ የሚያሰለጥኑ ርግብ ያሰለጥኑና ይለቋታል፣ ሌላውን ጠልፋ እንድትመጣ። በደንብ ያልሰለጠነች ርግብ ከሆነች በዛው ተጠልፋ ትቀራለች። በደንብ የሰለጠነች ከሆነች ግን አሸንፋ ጠልፋ ትመጣለች። ዛሬ እኛ መጽሐፍ እንደነገረን ለሚሰሙት ጸጋን ይሰጥ ዘንድ ኤፌሶን ምዕራፍ 4 ቁጥር 29 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል ከአፋችሁ ይውጣ እንጂ ክፉ ቃል አይውጣ እንዳለ ለማነጽ የሚጠቅም ቃል ለማፍረስ አይደለም፣ ለማነጽ፣ ለመገንባት፣ ለመጽናት የቆምንበትን እንድናውቅ። ምክንያቱም ማወቅ ማመን ነው፣ ማመን ማወቅ ነው። የምታውቀውን ታምናለህ፣ የምታምነውን አውቀህ ነው የምታምነው። ማወቅ ያስፈልጋል። ለዚህ ነው መጽሐፍ ቅዱስ እግዚአብሔርን ለማወቅ ባልፈለጉት መጠን ልክ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ካለ በኋላ ዝቅ ብሎ ምን ይላል መሰላችሁ? እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላወቁት ይላል። ደግሞ መልሶ ማወቅ ብቻ አይጠቅምም፣ መረዳት ብቻ አይጠቅምም። ባወቅነውና በተረዳነው መጠን ልክ እግዚአብሔርን እንደ እግዚአብሔርነቱ መጠን ልክ ማክበር፣ ማገልገል፣ ማመስገን ይገባል። አንዳንድ ሰዎች እናውቃለን ይላሉ። በዚህ በቲቶ ምዕራፍ 1 ቁጥር 16 እግዚአብሔርን እንዲያውቁ በግልጽ ይናገራሉ፣ ነገር ግን የሚያስጸይፉና የማይታዘዙ ስለሆኑ ለበጎ ስራም የማይበቁ ስለሆኑ በስራቸው ይክዱታል ይላል። በምናቸው ክዱታል? በስራቸው ያውቃሉ። ጌታ ሆይ ጌታ ሆይ ይላሉ፣ አምላክ ነህ ይላሉ፣ ንጉሥ ነህ ይላሉ። ነገር ግን ስራቸው ሲፈተሽ በስራቸው ወድቀው ይገኛል። በአንደበት እየተናገርን ከአንጀት እንጂ ከአንደበት እንዳይሆን አገልግሎታችን ያወቅነውን በስራ እንድንገልጥ ቅድስት ቤተ ክርስቲያን ስራና እምነት አብረው የሚሄዱ እንደሆኑ ታስተምረናለች። የዚህን ሰው ጥያቄ በመሰረታዊነት እንመልከት። መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር፣ ልብ በሉ፣ ሁለት ነገር የያዘው መምህሩ አለ የዘላለም ሕይወት ብሎ ጠየቀ።
የጎበዝ ሰው ጥያቄ ጠንካራ ጥያቄ ነው። የሚያሳዝነው ግን የጎበዝ ጥያቄ ሆኖ መልሱን ለመቀበል ሰነፍ ሆነ። የመጀመሪያው መምህሩ የዘላለምን ሕይወት ላግኝ ሲል በዚህ በመጽሐፍ ቅዱስ ያለው ጥያቄ ሁሉ የሚዞረው በዚህ ጥያቄ ላይ ነው። ቅድስት ቤተ ክርስቲያን ነገረ ድነትን ስታስተምር የትምህርቶች ሁሉ የዶክትሪኖች ሁሉ ሚዛን፣ ማጥለያ፣ መለኪያ ነገረ ድነት ነው። ከድነታችን ጋር የሚጋጭ ማንኛውም ትምህርት፣ ማንኛውም አገልግሎት፣ ማንኛውም ስብከት ረብ የለውም፣ ጥቅም የለውም። ቤተ ክርስቲያን እያንዳንዱን አገልግሎት የምትመዝነው የምትለካው በነገረ ድነት ነው። ነገረ ድነት ማለት ሁላችሁ እንደምታውቁ የድነት ትምህርት ማለት ነው። The doctrine of salvation፣ የድነት ትምህርት። ሰው ካልዳነ ቢዘምር፣ ሰው ካልዳነ ቢያገለግል፣ ሰው ካልዳነ እድናለሁ የሚል ተስፋ በውስጡ ከሌለ፣ መዳኑን ካልተቀበለ ዋጋ የለውም። ነገር ግን እንደነ Mister X አይደለም የኛ አገልግሎት። እኛ የምናምነው synergism ተብሎ ይጠራል። Synergism ማለት ለመዳን እምነትና ስራ አንድ ላይ ያስፈልጋሉ ነው። የሌላው አገልግሎት የነ Mister X ደግሞ monergism ተብሎ የፕሮቴስታንቱ ዓለም monergism ነው። እምነት ብቻ ያድናል የሚል አስተምሮ ያላቸው ናቸው። አሁን ወደዚህ ወደ ጠንካራ ጥያቄ ወዳነሳው ወጣት ስንመለስ ምንድን ነው ያለው? መምህር የዘላለምን ሕይወት እንዳገኝ ምን መልካም ነገር አሁን ስራ እንደሚያስፈልግ ጠየቀ። አሁን ክርስቶስ ሲመልስለት ምን አለ? መልካም የሆነው አንድ ነው አለ። እሱም ትእዛዛትን ምን በል ጠብቅ አለ። አይ ምን መልካም ነገር ላድርግ ሲል አይ አንተ እኮ በእምነት ትድናለህ፣ እኔን እመን ትድናለህ አላለው። ትእዛዛትን ጠብቅ። አይ እነሱንማ አለ በመመጻደቅ ከፈሪሳዊ ወገን ስለሆነ ስብሐት ብጡል ወይንም ደግሞ ከንቱ ውዳሴ የሚያጠቃው ሰው ስለነበረ አይ እሱንማ ከልጅነቴ ጀምሮ ጠብቄያለሁ አለ። እንደውም ራሱን ሙሉ እንዳደረገ ሰው ወይንም ሙሉ እንደሆነ ለማረጋገጥ ምን አለ? የሚጎለኝ ምንድን ነው አለ መልሶ። ሙሉ ነኝ ብሎ ነው የመጣው ይህ ሰው። ያነሳው የጎበዝ ጥያቄ ነው። በውስጡ ስንፍና ይዞ ነው የመጣው። መጨረሻ ላይም ክርስቶስ የሚሰጠውን መልስ ተቀብሎ እንደ ጎበዝ ለመረዳት ሳይሆን ለመፈተን፣ ለመረዳት ሳይሆን ለጥያቄ የመጣ ሰው ስለነበረ እንግዲህ ፍጹም ልትሆን ከወደድክ ያለን ሸጠህ ተከተለኝ አለው። አሁን ልብ በሉ። በመጀመሪያ ምን አስቀመጠ? ሕግና ትእዛዝ አስቀመጠ። መልካም የሚባለው ምንድን ነው አለ? አንድ ነው። ትእዛዛትን ጠብቃል። ወረድ ስትሉ ደግሞ ያለን ሸጠህ ተከተለኝ ወይንም ደግሞ ያለን ሸጠህ ለድሃ ስጥ ሲለው ደግሞ መልካም ስራን በጎ ስራን እየነገረው። ቅድስት ቤተ ክርስቲያናችን ሰው የሕይወት ጥያቄ ጠይቆ ለመዳን ምን እንደሚያስፈልገው፣ ለመዳን ምን እንደሚጠበቅበት ቅድስት ቤተ ክርስቲያን በስፋት ታስተምረናለች። በዚህ በ soteriology ወይም በነገረ ድነት ውስጥ እምነትና ስራ ብቻ ሳይሆን መዳን የሚገባን በምንድን ነው የሚለው። በነገራችን ላይ ድናችኋል? እስኪ የዳነ እስኪ ኧረ አንሱ፣ አትፍሩ። እነንትና እኮ ስለ ዳናችሁ ነው የምታገለግሉት ወይስ ደግሞ ለመዳን ነው የምታገለግሉት የሚል ጥያቄ ያነሳሉ። እስኪ የዳነ የዳነ፣ አረ ክብር ምስጋና ይግባው። በልጁ ደም ታጥበናል። መጽሐፍ ጸጋው በእምነት ምን ብሏችኋል? በሉ እንጂ ጸጋው በእምነት ትፈራላችሁ እንዴ? በጸጋ አልዳናችሁ? በእምነት አልዳናችሁ? ድነናል። እንዴ ይህንንማ በልበ ሙሉነት ካልመሰከራችሁ በሕይወታችሁ ውስጥ እግዚአብሔርን በስራ ነው ለመዳን የሚፈልጉት ብለው እንደሚናገሩት ሰዎች እንዳትሆኑ። አሁን ልብ በሉ። የፕሮቴስታንቱ ዓለምና የእኛ አስተምሮ ያለው ሰፊ ልዩነት፣ ፕሮቴስታንቱ አሁንም እኛን እያደረገ ያለው መቼም ቀድሞ ከወጣው ጆሮ በኋላ የበቀለው ቀንድ በለጠ ነው አይደል የሚባለው? እኛ ጠብቀን እኛምና መከራ በብዙ ተጋድሎ ውስጥ በመስቀል ውስጥ አልፋ መሰረቷ መስቀል ሆኖ ጉልላቷ መስቀል ሆኖ ኑሯ ሁሉ መስቀል እስከ ሕይወት ፍጻሜ ድረስ ሙሽራዋ ክርስቶስ እስኪመጣ ድረስ ተሞሽራ በመከራ ውስጥ የምትጠብቀው ቅድስት ቤተ ክርስቲያን የጠበቀችውንና ያቆየችውን ወንጌል እኛን እንደ ባይተዋር አድርገው ወንጌል አይሰብኩም እኮ፣ ወንጌል አያስተምሩም፣ መዳናቸው አልተረጋገጠም፣ ድናል ወይ ሲባል አልዳንኩም ይላሉ። እንዴ ትላላችሁ እንዴ? ትላላችሁ እንዴ? አንልም። ግን ድነታችንን እንጠብቃለን። ድነታችንን ምን እንላለን? ያው መጽሐፍ እንደነገረን ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ ይላል። ፈጽሙ ማለት አልተፈጸመም ማለት ነው። ሌላው በዚህ በሮሜ ምዕራፍ 13 ላይ ምዕራፍ 2 ቁጥር 13 ላይ እንደዚሁም 3:24 ላይ በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ይላል። ሌላው ሮሜ ምዕራፍ 1:5 ላይ የኛ መሰረት ነው። አይሁድ ስራ የሚሉት ከሕግ የሚነሳ ወይንም ሕግ የፈጠረው ስራን ነው የሚነግሩ። ያ ማለት ሰው ከተገረዘ ይድናል። እኛ ደግሞ ሰው ቢገረዝም ባይገረዝም በመንፈስ የሚደረግ መገረዝ እንጂ የስጋን እድፈት ማንጻት አለማንጻት ኃጢአት አይደለም፣ ጽድቅም አይደለም። አይሁድ ከስርዓታቸው የተነሳ ደቀ መዛሙርቱ እንኳን እጃቸውን ሳይታጠቡ ሲበሉ እንደ ርኩሰትና እንደ ነፍስ ኃጢአት ስለሚቆጥሩ እጃቸው እስኪቀላ ታጥበው ምግብ እንደሚመገቡ ለሕግና ለስርዓታቸው ብቻ ስለሚጨነቁ እኛ ታጥበን እጃችን እስኪደማ እስኪቀላ ድረስ ታጥበን እንበላለን፣ ደቀ መዛሙርት ግን ሳይታጠቡ ይበላሉ ብለው ሲወቅሱ ነበር። ክርስቶስ ወደ ሆድ የሚገባ ሳይሆን ከሆድ የሚወጣ ነው የሚያረክሰው አለ። ያ ማለት ሰው በመናገር በማሰብ በሐሳቡ በሚያደርጋቸው ነገሮች እንጂ ወደ ውስጥ የሚመጣ ወይ የሚገባ ስጋዊ ነገር በምድር የሚቀሩ ከስጋችን ጋር ተጠቅልለው የሚያልፉ፣ ሆድ ለምግብ ነው፣ ምግብም ለሆድ ነው፣ ሁለቱም ያልፋሉ እንደሚል አብረው እንደሚያልፉ የታወቀ በመሆኑ እኛ የክርስቶስ ሕግ ተከታዮች ነን ክርስቲያኖች። የክርስቶስ ሕግ ማለት ደግሞ የእምነት ሕግ ይባላል። የምን ሕግ? ስራችን ከምንድን ነው? ከአይሁድ ሕግ የሚነሳ ሳይሆን ከእምነት የሚነሳ ስራ ነው ያለን። እዚህ ሮሜ ምዕራፍ 1 ቁጥር 5 ላይ በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ፣ ከምን የሚነሳ የመታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን ይላል ጳውሎስ። የጳውሎስ ድካም አይሁድ እምነት የላቸውም፣ ስራ ቢሰሩም ዋጋ የለውም። አምናችሁም ባትሰሩ እምነታችሁ ዋጋ የለውም። ሰው ስራ ቢሰራም እምነት ከሌለው ዋጋ የለውም። እምነት መሰረት ነው፣ ማያጠያይቅ ጥያቄ ነው። ሊቁ ቅዱስ ዮሐንስ አፈወርቅ እምነት መሰረት ነው፣ ሌሎቹ ጣራና ግድግዳ ናቸው ይላል። መሰረት ብቻ ቤት አይባልም። ጣራና ግድግዳም ብቻውን ቤት አይባልም። ሙሉ ቤት ለመሆን መሰረት ያስፈልገዋል፣ ጣራና ግድግዳም ያስፈልገዋል። ስለዚህ ምን አስፈለገን? እምነት መሰረት ነው። ያለ እምነት እግዚአብሔርን ማስደሰትም ማንም ሰው አይችልም። ነገር ግን ያመነ ሰው ደግሞ እምነቱን በስራ መግለጥ ያስፈልገዋል። ያለበለዚያ እምነትን በምን አያለው ይላል ያዕቆብ። ፕሮቴስታንቱ የያዕቆብን መልእክት እንደ አውራሪስ ነው የሚፈሩት። ስራ ይናገራል። ቅድም እንደነገርኳችሁ ለበጎ ስራ የማይበቁ ስለሆኑ በስራቸው ምን ይሉታል? ይክዱታል ይላል ቲቶ 1:16 ላይ ለበጎ ስራ ስለማይበቁ። በነገራችን ላይ እስኪ አንድ ጥያቄ ልጠይቃችሁ። ሰው በእምነትና በስራ አንድ ላይ ይድናል ካልን ስራችሁ ለሰራችሁት ኃጢአት በቂ ነው?
እስኪ ስራችን በቂ ነው የምትሉ ይበቃል? እምነታችን ለሰራነው ኃጢአት በቂ ነው? አሁን ልብ በሉ። በእምነት ትድናለህ ይላል። በስራም እኮ ትድናላችሁ ይላል መጽሐፍ ሲል የትኛው ስራ ነው የሚያድንህ ይላል። አንተስ የትኛው እምነት ነው የሚያድንህ በሉት። ብዙዎቹ ምንድን ነው ያመንከው ተብሎ እንኳ ቢጠየቁ እርግጠኛ ነኝ ተመሳሳይ መልስ የላቸውም። ፕሮቴስታንት በእርግጥ እንደ አሜባ ተበጣጥሰው denomination ኣቸው በዝቶ ዛሬ መያዣ የጠፋው የተበተነ አዝዕርት ሆኗል። ቤተ ክርስቲያን መዋቅራዊት ስለሆነች፣ ቤተ ክርስቲያን ስርዓታዊት ስለሆነች፣ ቤተ ክርስቲያን መሪዋ ሮሜ 8:34 ላይ ተጭናችሁ እድሜ ልካችሁን አትኑሩ። እሺ፣ ሮሜ 8:34 አይደለም ወንጌል። ወንጌል የመለኮት ትምህርት የሚቀዳበት፣ አምላካችን እግዚአብሔር ለሚወዱት ወደ መረዳት እውቀት እንድናድግ፣ ክርስቶስን ወደ መምሰል እንድናድግ፣ ይህንን ዓለም እስከ መናቅ እስክንደርስ ድረስ የሚያስችለን የእግዚአብሔር አስተምሮ፣ የመለኮት አስተምሮ፣ በሰው የማይለካ የእግዚአብሔር አስተምሮ ነው። ታዲያ በዚህ አስተምሮ ውስጥ ሁለት ነገሮችን ነው እኛ የምንዋጋው፣ እንደ አገልጋይም እንደ አማኝም። የመጀመሪያው በእግዚአብሔር እውቀት ላይ የሚነሳውን ማንኛውንም ነገር እናፈርሳለን። በማን እውቀት ላይ? በማን እውቀት ላይ? ፍልስፍናም ይሁን ሟርትም ይሁን ጥንቆላም ይሁን ሌላም ሌላም አስተምሮ፣ ሳይንሳዊ አስተምሮም ይሁን የትኛውም አስተምሮ ቢሆን በእግዚአብሔር እውቀት ላይ ከተነሳ አንታገስም። ሁለተኛው የሰውን ልጅ ድነት በበጎም መልክ ይምጣ በክፉም መልክ ይምጣ የሰውን ድነት የሚከለክል ከሆነ አንታገስም። ለዚህ ምሳሌ ደግሞ ጌታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን አይታችኋል አይደል? የሰው ልጅ ለአይሁድ ተላልፎ ይሰጣል፣ ይሞታል፣ ይሰቀላል፣ በሦስተኛውም ቀን ይነሳል፣ ያርጋል፣ ዳግመኛ ይመጣል እያለ ሲነግራቸው ጴጥሮስ ምን አለ? ጌታ ሆይ አይሁንብህ አለው። አንተ ሰይጣን ወግድ፣ የሰውን እንጂ የማንን አታስብም፣ የእግዚአብሔርን ሐሳብ አታስብም አለ። የሰው ሐሳብ ሁልጊዜ ስጋዊ ነው አይደል? ስጋዊ ነው። ጌታ ሆይ አትሙት ሲለው መሞቱ መገረፉ እሱ የታየው ምኑ ነው? ሰዋዊ አካላዊ ጉዳቱ ብቻ ነው። ክርስቶስ ካልሞተ፣ በክርስቶስ ደም ዓለም ካልታጠበች፣ የኮርማዎች፣ የጥጃዎች፣ የነቢያት ደም ማጠብ የማይችለው ኃጢአት፣ አዳማዊ ኃጢአት በምድር ላይ ስለነበረ ክርስቶስ መሞት ግድ አለበት። እንኳንም ሞተ። መሞቱን አትወዱ? አትወዱ? መሞቱ ያሳዝናል። የእግዚአብሔር ልጆች፣ በክርስቶስ ሞት ነው ዓለም ነፃ የወጣችው አይደል? ከስራቷ የተፈታችው። በሞት ላይ ስልጣን ያለው ዲያብሎስ የተሸነፈው በክርስቶስ ሞት ብቻ ነው። መሞት የማይችለው ሞቶ መሞት የሚችለው እንዳይሞት የሆነው በክርስቶስ ሞት ነው። የእኛን ስጋ ሊቁ ቅዱስ አትናቴዎስ እንዳስተማረን መሞት የማይችለው ሟቲ ስጋን ተዋሃደ፣ ባህሪያችንን ነሳ። እኛ መሞት እንዳንችል አደረገ። አምላክ ምን ሆነ? ሰው አምላክ ሆነ፣ አምላክ ሰው ሆነ። ማን ሰው ሆነ? አምላክ ምን ሆነ? ሰው ሆነ። የእኛን ባህሪ ሲነሳ፣ የሰውን ስጋ ሲለብስ፣ ሰዎች ከተዋሃዳቸው ቃል የተነሳ እነዛ የሚበሰብሱት፣ በጽላሎተ ሞት በሞት ጥላ ውስጥ ያሉ፣ በፍርሃት በእርግድግድ በጭንቀት ይኖሩ የነበሩ፣ ነፃነት ተነፍገው ከሞት ጥላ በታች ያሉ፣ እስኪ አስቡት። ገዳይ ቆሞ ከጀርባችሁ ላይ ሰይፍ ይዞ ሊገላችሁ ጥላው በእናንተ ላይ ሲያርፍ ያለውን ስሜት ተመልከቱ። ሞት ልክ እንደዚህ በዓለም ላይ አጥልቶ በነበረ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በራሱ ፈቃድ የዘላለም ሕይወትን ይሰጠን ዘንድ አባት ለአንድያ ልጁ ሳይራራለት፣ ልጅም በመሞቱ ሳይከፋ፣ ያኔ ለእነ አብርሃም እኔ በስሜ ማልኩላችሁ ብሎ ያለው በሞቱ ኃጢአት ተጭኖት የነበረውን የሰውን ልጅ በኃጢአቱ ሸክም ከፍ ማለት ቢያቅተው በጽድቅ የወረደ አብ ቀኝ እጁን ልኮ በመንጸፈ ደይን ወድቆ የነበረውን አዳምን ያነሳበት መድኃኒታችን ኢየሱስ ክርስቶስ ባይሞት ኖሮ የእኛ ሞት አይወገድም ነበር። እንኳንም ሞተ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ይቃወመን የነበረውን የዕዳ ጽሕፈት ሊደመስስ በአጭር ቁመት በጠባብ ደረት ተወስኖ በትንሽ በትንሹ አድጎ ሕግ ጠባያትን እየፈጸመ በክብሩ ያለውን በአባቱ ዘንድ ያለውን ክብር እንደ መቀማት ሳይቆጥር እኛን አክሎ እኛን መስሎ ደግሞ በሚገርም ሁኔታ ወንድሞቼ ብሎ ጠርቶን በራቅነው መጠን ልክ ቀርቦን፣ በሸሸነው መጠን ልክ ቀርቦን ሕይወትን የሰጠን በሞቱ ነው። ታዲያ ይህ ሁሉ ድነት የማንም ዋጋ፣ የማንም የሥራ፣ የማንም ልፋት ሳይካተትበት በጸጋ እንዲሁ የዳንበት ድነት ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አብ አባቱ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዴት ወዷል? እንዴት ወዷል? እንዲህ ወዷል። የሚታይ ነገር ኖሮን፣ የሚወደድ የሚያስወድድ ነገር ኖሮን፣ የሚያስቀርብ ነገር ኖሮን፣ እንደውም በተቃራኒው ወደማይቀበሉት ወገኖቼ ብሎ ለእነሱ ሲመጣ ወደማይቀበሉት ወገኖቹ እንደማይቀበሉት አውቆ፣ ሰው ለመኖር ሲወለድ ለመሞት እንደሚወለድ አውቆ የቀረበን አንድ አምላክ የሁላችን ጌታ ኢየሱስ ክርስቶስ ነው። ክብር ምስጋና ይግባው። ታዲያ እምነት ከሕግ ጋር ይጋጫል? ይጋጫል ወይ? ሐዋርያው ቅዱስ ጳውሎስ እንግዲህ ይላል፣ ሕግን በእምነት እንሽራለን? ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸናለን ይላል ሮሜ 3:13 ላይ። ሰዎች በሕግ ስራ ውስጥ መኖር፣ ሕግ ቅድም እንዳልኳችሁ ከእምነት የሚነሳ መታዘዝ ሕግ ነው። መጽሐፍ የክርስቶስን ሕግ ፈጽሙ ይላል። የማንን ሕግ? የማንን ሕግ? የክርስቶስ። አሁን ክርስቶሳዊት ናት ቤተ ክርስቲያን። የአዲስ ኪዳን ቤተ ክርስቲያን ክርስቶሳዊት ናት፣ አካሉ ናት። ክርስቶስ የሌለበት አገልግሎት አገልግሎት አይደለም፣ ሞት ነው። ስለዚህ በክርስቶስ ሕግ ውስጥ፣ በክርስቶስ እምነት ውስጥ ያለ፣ ክርስቶስ በሱ ውስጥ፣ እኛም ደግሞ በክርስቶስ ውስጥ ከኖርን እምነታችንን በሕግ እናጸናለን። እሱም በክርስቶሳዊ ሕግ ማለት ነው። ስለዚህ ጸጋው በእምነት ያዳናቸው ሰዎች መዳናቸውን እየፈጸሙ እንዲኖሩ ይነግረናል። አንደኛ ቤተ ክርስቲያን ጉዞ ቢሆንም በመጀመሪያ በነፃ ድኛለሁ፣ አሁንም በስራዬ ድናለሁ አትልም። ነገር ግን የእምነቴን ማሳያ የጽድቅ ስራዎች ግን እምነቴን መግለጫ ይሆን ዘንድ አሳያለሁ። እንደው ምሳሌ እናድርግ። ስርዓተ ቤተ ክርስቲያንን እንመልከት። ነጠላ ለብሳችኋል አይደል? ነጠላ ለብሳችኋል። ነጠላ ለብሳችሁ በከተማ ላይ ስትሄዱ ከየት ነው የሚመጣው የሚባለው? ከየት ነው የሚባለው? ነጠላ ሳትለብሱ ዝም ብላችሁ በከተማ ላይ ብትሄዱ ከየት ነው የሚመጣው? አይታወቅም ማለት። አሁን እነዚህ መገለጫዎቻችን እንደሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገሩ አሁን ያው እየተቀማን ነው። ግን እንደው ወደ ጥንቷ እንሂድና አንድ አባት ምን አሉ? ቤተክርስቲያንን በአሁን ካያችኋት ትቀላለች፣ ቀደም ባለው ጊዜ በነበራት ክብር መጠን ካያችኋት ግን ትከብዳለች ብለው አሁን ባለችው ቤተ ክርስቲያንን የምታየው ከሆነ ትቀላለች። እሷ ስለቀለለች ሳይሆን አገልጋዮቿ ስር ሳይሰዱ ሳይገቡ የወጡ ሳያውቋት እንደሚያውቁ ከወጡ በኋላ የሚናገሩ ነገርን ከስሩ ውሃውን ከጥሩ እንዲሉ መልካሙን ሕይወት በአግባብ ተምረው ያልወጡ ሰዎች ከወጡ በኋላ ሊያንኳስሷት ሊያሳንሷት ይሞክራሉ። በዚህ መጠን ልክ ካያችኋት በማህበራዊ ሚዲያ በሱ መጠን ልክ ቤተ ክርስቲያንን ካያችሁ ታንሳለች። እንደኔ ያለው አንደበተ ኮልታፋ ሰው ሲናገር እያያችሁ ቤተ ክርስቲያንን በቶማስ መጠን ልክ የምታያት ከሆነ ታንሳለች። አንድ ካህን የቤተ ክርስቲያን ጠባቂ ክርስቶስ ዓይን የክርስቶስ እንደራሴ ሆኖ ቤተ ክርስቲያንን ካህን ሆኖ ሲያገለግል የሊቀ ካህኑ የኢየሱስ ክርስቶስ አገልጋይ ሆኖ ሲያገለግል፣ ነገር ግን መንገድ ላይ ሲያጠፋ እያያችሁ በሱ ከመዘናችኋት ቤተ ክርስቲያን ታንሳለች። ቤተ ክርስቲያን የምትታየው በክርስቶስ በኩል ነው። በማን በኩል ነው? በማን በኩል ነው? ቤተ ክርስቲያን ሙሉ ስዕሏን የሚያሳየን ክርስቶስ ነው። ቤተ ክርስቲያን የክርስቶስ ናት። በዓለም ያለች የዓለም ያልሆነች ዓለም የማያሸንፋት ዓለም የማይጥላት ብዙ መከራዎች ቢወርዱ እንኳን ፍንክች የማትለው ከክርስቶስ ኃይል የተነሳ ነው። ስለዚህ በክርስቶስ በኩል ቤተ ክርስቲያንን በጥንቷ ቤተ ክርስቲያን በኩል ክርስቶስን ማየት ከቻላችሁ እናንተ ትጸናላችሁ። እንግዲህ የዘላለም ሕይወትን እንዳገኝ ምን መልካም ነገር ምን መልካም ነገር ሁለት ቦታ ላይ ተመሳሳይ ጥያቄ ጠየቁ ሰዎችን እንመልከት። አንደኛው በሐዋርያት ሥራ ምዕራፍ 16 ላይ ይሄኛው ሕዝብ ነው። እዛ ላይ የምናገኘው ደግሞ ከአሕዛብ ወገን የሆነ ሮማዊ ነው። ሐዋርያው ቅዱስ ጳውሎስ ከሲላስ ጋር ወንጌልን በሮም እየሰበኩ በነበረ ጊዜ የሟርተኝነት መንፈስ ያደረባት ሴት እየጠነቆለች ለጌቶቿ ብዙ ትርፍ ታስገኝ የነበረች ሴት እሷ የልዑል አገልጋዮች የመዳንን መንገድ የሚነግሯችሁ እያለች እነ ጳውሎስን መልካም በሚመስል ክፋት በታጀለበት መልካምነት እነ ጳውሎስን ስታሞካሽ ጳውሎስ ገባው። እሷ እንዲህ በማለቷ ቀድሞ የነበራት ክብር እንደሚወድቅ ስለገባት የነ ጳውሎስ ተከታይ የነ ጳውሎስ አማኞች እየተማረኩ መሄዳቸውን ስታውቅ በመልካምነት መጣች ይላል። ቅድም ጴጥሮስ ክርስቶስ ጋር በመልካምነት እንደመጣ ሰይጣን ጥበበኛ ነው። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ በሰይጣን እንዳንታለል የእሱን ሐሳብ አንስተውም ይላል ጳውሎስ። በማን እንዳንታለል? በማን እንዳንታለል? ያው እንደምታውቁት ነው። ሰይጣን ሁሉንም መሆን ይችላል አይደለም? ሁሉንም መሆን ይችላል። ክርስቶስን መሆን ይችላል፣ ግን ክርስቶስን አይደለም። ክርስቶስን መምሰል ይችላል። ካህን መምሰል ይችላል። አገልጋይ መምሰል ይችላል። ቀዳሽ መምሰል ይችላል። ብዙ ነገሮችን መምሰል ይችላል። የብርሃን መልአክ መምሰል ይችላል፣ ግን አይደለም። ያምናል፣ ያውቃል፣ ግን ስራ የለውም። ያዕቆብ እንደነገረን አይደል? አጋንንትም ያምናሉ፣ ምን ይላሉ? ይንቀጠቀጡማል። በማመን ሰው የሚድን ቢሆን፣ በማመን ብቻ የሚዳን ቢሆን ሰይጣን ይድን ነበር። ያምናል፣ ያውቃል። አንተ የልዑል እግዚአብሔር ልጅ ሆይ ልታጠፋኝ መጣህን ብሎታል ክርስቶስን።
ጳውሎስ ቀረበችና የልዑል አገልጋዮች ናቸው እነዚህ የተባረኩ እያለች ብዙ አያሌ ቀናት ጨቀጨቀቻቸው። ጳውሎስ መንፈሱን ገስጾ ከእሱ አስወጣላት። ኋላ ላይ ትርፋቸው የጎደለባቸው ሰዎች እነ ጳውሎስን አሰሩ፣ ገረፉ፣ ወህኒ ቤት ከተቷቸው። ወህኒ ቤቱ ተቆለፈ። ጠባቂው እግራቸውን ጠርቆ አሰረ፣ የትም እንዳይሄዱ አደረገ። የእግዚአብሔር ምስጋና ከሰንሰለት በላይ ነው። ክብር ምስጋና ይግባው። የእግዚአብሔር ደም ከሰንሰለት በላይ ነው። የክርስቶስ ደም ከሞት በላይ ነው። ምስጋናው ሁኔታ ሳይገድባቸው፣ ቦታ ሳይገድባቸው እግዚአብሔርን ማመስገን ጀመሩ። በወህኒ ቤት ውስጥ፣ በእሳት ውስጥ እግዚአብሔር ይመሰገናል አይደል? በመከራ ውስጥ እግዚአብሔር ይመሰገናል። ስምህ በሁሉ ተመሰገነ አይደል የምንለው? ከክብር በላይ ከክብር በላይ ክብር ገነነ። በምግብ እጦት ብንሰቃይም አይደል ያለው ዘማሪው? በዛ ውስጥ ሆነን ምን እንላለን? እንዘምራለን፣ እናገለግላለን። በማጣት በማግኘት የእግዚአብሔር ክብር አይጎልም። እንደውም ክርስትናችን የሚጠነክረው እንዲህ ባለ ክርስቲያን የሚፈተነው በዚህ ጊዜ ነው። አመሰገኑ። የሚገርማችሁ በምን እንደተፈታ አይታወቅም። የነ ጳውሎስ ብቻ አይደለም፣ እስር ቤት ውስጥ ያሉት ሁሉ ሰንሰለታቸው ተቆረጠ፣ ወደቀ ይላል። ክብር ምስጋና ለአምላካችን። የነ ጳውሎስ ብቻ አይደለም። ለካ ከኛ ጋር ያሉት ቅዱሳን ለእነሱ የመጣው በረከት ለእኛ እንደሚደርስ ስለምናውቅ ነው የምናከብራቸው። የኤልያስ በረከት ነው ለዛች ምስኪን ሴት ጓዳዋን የሞላላት። በረከት በጻድቅ ራስ ላይ ነው እንደሚል መጽሐፍ፣ በእነሱ ራስ ላይ ያለው በረከትና ኃይል ለካ ለእኛም የሚተርፍ ነው። ማታ እንደተማርነው ጥላቸው፣ የልብሳቸው ቀሚስ የዘርፍ ጫፍ እየተቆረጠ ሲወድቅባቸው እንደዳኑ ማታ በሰፊው ተምረናል። ልክ እንደዛው የእግዚአብሔር ልጆች በዛ ውስጥ የነበሩት ሁሉ ሰንሰለታቸው ተበጠሰና የነ ጳውሎስ ዝማሬ ማርኳቸው የሚችለው እያጨበጨበ እልል የሚለው እልል እያለ እግዚአብሔርን ሲያገለግል ቅዱሳን መላእክት አብረው ሲያገለግሉ የወህኒ ቤቱ መሰረት ተናጋ ይላል። የኢያሪኮን ግንብ እልልታ እንዳፈረሰው የዛንም ቤት መሰረት ምን አፈረሰው? ምን አናጋው? ምስጋና። አሁን ልብ በሉ። ከዛ በኋላ ያሰራቸው ሰው ምን ያላቸው ሰው? ምን ያላቸው ሰው? ጠባቂው ደነገጠና ሰይፍ ይዟል። ማታ በሰፊው እንማራለን። ሰይፍ ይዟል። ያንን ሰይፍ አንስቶ ራሱ ላይ ሊያሳርፍ ሲል ተው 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 አለን እኮ አለ። ቂም አይዙም አይደል? ቅዱሳን ቂም ይዛሉ? አይዙም። ወንጌል መልካም ጦርነት ነው። በጎ ጦርነት ነው። በጎ ወታደርነት ነው። በጎ ወታደር ያድናል እንጂ አይገልም አይደል? ያድናል እንጂ ወታደር የሆነውን የክርስቶስ ወታደር የሆነው ጳውሎስ ራሱን እንዳያጠፋ ተው አለው። በክርስቶስ አእምሮን ሁሉ እየማረኩ የወንጌል መረብ እየጣሉ ለክርስቶስ ነፍሳትን መማረክ ዓላማቸው። ሞቶ ያዳነ ክርስቶስ የእነሱ አርአያ ምሳሌ ፍለጋውን የሚከተሉት ክርስቶስን ስለሆነ ሞቶ ለማዳን የተዘጋጁ ስለሆኑ ያ ሰው ራሱን ሊያጠፋ ተው አለው። ያም ሰይፉን አወረደ። እባክህ እሞታለሁ። የሮማ ሕግ እኮ draconian law ነው። አደገኛ ጨካኝ ፈላጭ ቆራጭ ሕግ ነው። እናንተ አመለጣችሁ ማለት ስጋዬ ተቸፍችፎ ለአራዊት ነው የሚሰጠው። እባካችሁን አለን እኮ እኛ ይኸው እስረኛውን ተመልከት፣ ስንትን ያሰርከው ቁጥራቸውን ተመልከት። ወዲያው የእግዚአብሔር ታምር እንደሆነ ገባውና ጌቶች ሆይ እድን ዘንድ ምን ላድርግ አለ። ምን እል ዘንድ ምን እል ዘንድ እድን ዘንድ ምን ላድርግ አለ። የዛኛው በማቴዎስ ወንጌል 19 ላይ የዘላለምን ሕይወት ላገኝ ምን መልካም ነገር ላድርግ። ይሄ ደግሞ ምን አለ? እድን ዘንድ ምን ላድርግ? ይሄ አሕዛብ ነው። የጳውሎስ የስብከት አገልግሎት ለአሕዛብ የተሾመ መምህር በመሆኑ አሕዛብ የስራ ችግር የለባቸው፣ የሕግና የትእዛዝ ችግር የለባቸው። ችግራቸው ማንን አለማመን ነው?
ክርስቶስን አለማመን፣ ኢየሱስን አይደለም። ልብ በሉ፣ እሱን እናያለን። ማንን አይደለም? ኢየሱስን ሳይሆን ማንን ያልተቀበሉት? ኢየሱስንማ ሰፈር ላይ እሱ የተወለደው የማርያምና የዮሴፍ ልጅ ነው፣ ኢየሱስ የሚባለው እሱ አይደለም እናውቀዋለን ይላሉ። በአንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 1 ላይ ኢየሱስ ክርስቶስ ነው ብሎ የማይቀበል ይላል። ማን ኢየሱስ ማን እንደሆነ ክርስቶስ እንደሆነ እሱን በኋላ እናያለን። አሁን ልብ በሉ፣ ይሄ አሕዛብ በመሆኑ ጳውሎስ የስራ የሕግ ሕይወት ስለሌለው ሕግ ስራ ስራም አድርግ ትእዛዝን ጠብቅ ቢለው ወደ ኋላ ሊሄድ ነው። ስለዚህ በመጀመሪያ ያለው እመን፣ አንተና ቤተሰቦች ምን ትላላችሁ? ትድናላችሁ። ለዛኛው ክርስቶስ ግን ምን ብሎ ነው የመለሰው? መልካም አንድ ነው፣ ምኑን ጠብቅ? ትእዛዝን ጠብቅ ነው ያለው። ከዛ በኋላ መልሶስ በጎ ስራ አድርግ ነው ያለው ለዛ ሰው። ለምን? ክርስቶስ የመጣበትን ያውቃል። እነ ጳውሎስ ግን የአሕዛብ መምህር ስለነበሩ የአይሁድ ሕግ ለአዲሱ ኪዳን ጥላ ሞግዚት ስለነበረ የአዲስ ኪዳን ተስፋ ፍጻሜ የክርስቶስ መወለድ መምጣት ነበርና እንግዲህ የተጠበቀው አካሉ የሆነው ክርስቶስ ከመጣ በኋላ በሱ ማመን ምን ማለት ማመን ያስፈልጋልና አምኖ ስራ ስራ ቢለው እንኳን ባያምን ሕይወት የለም። ለዚህ ማረጋገጫ ሌላው ደግሞ በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ያለውን ተመልከቱ። በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እነ ጴጥሮስ በአንድ አገልግሎት መንፈስ ቅዱስን ከተቀበሉ በኋላ በአንድ አገልግሎት ወይም በአንድ ስብከት በአንድ የአደባባይ የአውደ ምሕረት አገልግሎት 3000 ነፍሳትን ከማረኩ በኋላ አስተማሩ፣ አሳወቋቸው። ብዙ ነገር ከተናገሩ በኋላ የብሉይ ኪዳኑን እየጠቀሱ ካስረዷቸው በኋላ ጌቶች ሆይ ምን እናድርግ አሏቸው። ጌቶች ሆይ ምን እናድርግ? ልባቸው የተነካ የተማሩ የገባቸው ያወቁ ሰዎች ምን እናድርግ? ቅዱስ ጴጥሮስ ምን አለ? ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ። ሶስት ነገሮች አስቀምጠ። ከዛ በኋላ የመንፈስ ቅዱስ ጸጋ በእናንተ ላይ ያድራል።
አሁን ለድነታችን እንደነ ፕሮቴስታንት ወይም ሌላው ዓለም እምነት ብቻ እንዳንል መዳን በተለያዩ መንገዶች ተገልጠው እነዚህ ተሰብስበው ሁሉንም ማድረግ እንደሚገባን
ቅድስት ቤተ ክርስቲያን ስታስተምረን ከመጽሐፍ ቅዱስ መሰረትነት ነው። አንደኛ እስኪ አንድ ጥያቄ ልጠይቃችሁ። እምነት ብቻ ያድናል የሚል መጽሐፍ ቅዱስ ላይ አለ አለ ወይ? እንደው literally ቀጥታ አለ? የለም። እምነት ብቻ ያድናል የሚል የለም። እስኪ ሌላም ልጠይቃችሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ተቀበል የሚል አስተምሮ አለ አለ መጽሐፍ ቅዱስ ላይ? የለም።
እንደውም የግል አዳኝ የሚል በሐሳብም ደረጃ በ concept ም ደረጃ ክርስቶስ የግል አዳኝ የሚል ሐሳብ
በመጽሐፍ ቅዱስ ውስጥ አታገኙ። ይሄ የምን ፍልስፍና መሰላችሁ? የአውሮፓውያን liberalism individualism የሚባል አስተምሮ አለ።
የሰው መብት የሚመነጨው ነፃነት የሚያገኘው ሰው ነፃነትና መብት የሚመነጨው ከግለሰብ ነው
የሚል አስተምሯል። ይሄ የካፒታሊዝሙ ርዕዮተ ዓለም ያመጣው ነው። ካፒታሊዝም ሀብት አግበስብስ፣ እንዴትም ስራ፣ ዝረፍ፣ ምን ሁን ነው የሚለው፣ ባለጠጋ ሁን። ዛሬ የብልጽግና ወንጌል የሚለው ሀሳብም ዓለምን የወረሰው ከዚህ አንጻር ነው።
ያ ሀሳብ ነፃነትና መብት ከግለሰብ ይመነጫል።
ቤተ ክርስቲያን ደግሞ ግለሰባዊት ሳትሆን
ማህበራዊ ናት። ክርስቶስም እኛን እንደ አንድ ቅድስት ቤተ ክርስቲያን ብሎ ሲጠራን
ይህ ሁሉ በቤተ ክርስቲያን የቤተ ክርስቲያን ትርጉም ሲቀመጥ ሁሉም ስንት ቤተ ክርስቲያን? እኛ ራሳችን ምንድን ነው?
በግለሰብ ደረጃ የመንፈስ ቅዱስ ማደሪያ ነን። እኛ ኤክሌሻ ተብለን ደግሞ ቤተ ክርስቲያን ተብለን እንጠራለን። ግን ስንት ነን? ብዙ ነን። ግን በቤተ ክርስቲያን ሚስጥራዊ አጠራር ግን ስንት ነን? አንድ ነን። እያንዳንዱን ነጥሎ የሚያስተምር አስተምሮ በቤተ ክርስቲያን ውስጥ የለም። አሐቲ ጉባኤ፣ አንዲት ጉባኤ፣ የማን ጉባኤ? የሐዋርያት ጉባኤ ነው የሚባል። ጉባኤ ሲባል ስንት ጉባኤ ነው የሚጠራው? ስንት ጉባኤ ነው? አንድ ጉባኤ ነው። በውስጡ ብዙ ሰው ቢኖርም ጉባኤ ሲባል ግን አንድ ጉባኤ። በዛ ጉባኤ ውስጥ ግን አንተ ና ኢየሱስን ተቀበል፣ አንቺ ነይ ኢየሱስን ተቀበል፣ አንተ ና ኢየሱስን ተቀበል፣ ኢየሱስን የግል አዳኝ አድርገህ ውሰደው፣ በፈለግክ መጠን በፈለግከው መንገድ አዳኝ ነው ብለህ አንተ በተረዳበት ባወቅበት መንገድ ክርስቶስን ተረዳው የሚል አስተምሮ የለም። የምንረዳበት መንገድ አንድ ነው፣ እሱም ክርስቶስ ነው። እሱ አካል ነው፣ እኛ ብልቶች ነን። እሱ ባስረዳን በእሱ ማንነት ውስጥ ኖረን ነው። ለዚህ ነው ክርስቶስ ሁሉ ነው ይላል መጽሐፍ። ክርስቶስ ሁሉ ነው፣ ሁሉም የክርስቶስ ነው ይላል። ክርስቶስ ምንድን ነው? ሁሉ ነው። ሁሉም የማን ነው? የክርስቶስ ነው። ሁሉ የክርስቶስ ከሆነ እያንዳንዳችን በክርስቶስ ውስጥ አለን። የእኛ ቤተ ክርስቲያን የምታስተምረው ክርስቶስ በእያንዳንዳችን ውስጥ አለ። ይሄ ደግሞ በነገረ ድነት ላይ በመሰረታዊነት ነገረ ድነትን ጠቅለል አድርገን ስናይ አንድ ቅድም ብለናል፣ በጸጋ የዳንበት ድነት አለ። ድነታችንን እየፈጸምን ነው። በኋላ ደግሞ የምናገኘው ድነት አለ። መጽሐፍ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። ምን ካልንበት ጊዜ አስቀድመን በምን ዳንን? በእምነት አይደለ? ድነናል። አሁን ደግሞ መዳናችን ወደ ማን ቀርቧል? ወደኛ ቀርቧል ይላል። ስለዚህ የምናገኘው በኋላ ክርስቶስ ሲገለጥ የምታገኙትን ተስፋ ፈጽሞ የምታገኙትን ጸጋ ፈጽሞ ተስፋ አድርጉ እንዳለ ጴጥሮስ ፈጽሞ ተስፋ የምናደርገውን ድነታችን በኋላ ይፈጸማል። ምክንያቱም ካልጠበቅነው ካልተንከባከብነው ያንን ድነት የምናጣበት መንገድ እንደ ፕሮቴስታንቱ once saved forever saved እንደሚሉት አይደለም። በቃ አንዴ ድነሃል። የሆነ እንትን አይታችኋል። እንደው አንድ ቀን ማህበራዊ ሚዲያ ላይ ተመልክቼ በጣም የገረመኝን ነገር ልንገራችሁ። አንዱ ይሞታል። እንትን ነው የእነሱ ፓስተር ይሁን እንትን ልብ አላልኩም። ይሞታል። አንዱን ያሳየኝና ሞትኩ አለ። በቃ እሱ ደረቱን ነው መጽሐፍ ቅዱስ እንዲች አንጠልጥሎ ሞትኩ አለ። እንዲህ እንዲህ ብሎ ነው የሚያወራው። እሺ ብለው ሰዎች እንዲህ ተሰብስበው የተወሰነው እዛ ከኢየሱስ ክርስቶስ ጋር በቀኝ ቆምኩ። እሺ ከዛ በኋላ አንተ ለዛ ሕዝብ ታስፈልጋለህ ተባልኩና ወደዚህ ተላኳል። እኔ ይህንን ምንጣፍ ልረግጥ አይገባኝም፣ ግን የመጣሁት ግን የሚገርማችኋል እዛ secured አድርጌ ነው የመጣሁት። ቦታውን እኮ ማንም እንዳይወስድበት ያው በሊዝ ገዝቶ በምን ገዝቶ እንደሆነ አናውቅም። Secured አድርጌ ቦታዬን ማንም እንዳይነካ አድርጌ እንዲህ አይነት ቀልድ ውስጥ ገብተናል። እግዚአብሔር አምላክ ልብ ይስጣቸው። እውነትን ወደ ማወቅ እውነት አርነት ያወጣልና እውነትም ክርስቶስ ነውና እሱን ወደ ማወቅ እንዲመለሱ እግዚአብሔር አምላክ በነገር ሁሉ ማስተዋልን ይስጣቸው። እና አንዳንድ ጊዜ መዳናቸው አይነጠቅም እያሉ አንዴ ስለዳኑ የፈለጉትን ነገር ቢያደርጉ ሞት እንደሌለ ያገኙትን እንደማያጡ የሚናገሩ እጅግ ዘግናኝ የሆነ ለኃጢአት ትውልዱን የሚያመቻቹ አገልጋዮች አሉ። ለዚህ ነው መጽሐፍ ቅዱስም እንዲህ ይላል፣ ኃጢአተኞች ሆነው የአምላካቸውን ጸጋ በሴሰኝነት ይለውጣሉ። ኃጢአተኞች ሆነው የማንን ጸጋ ድነዋል አይደል? ድነናል ብለዋል አይደል? ስለ ዳኑ እንደፈለጉ መሆን ስላለባቸው ቢዘሙቱ፣ ኃጢአት ቢሰሩ፣ በደል ቢሰሩ በደላቸውን እግዚአብሔር አይቆጥርም። ልክ ኃጢአት የምንሰራው በስጋችን ነው። ስጋችን ደግሞ ልክ እንደ ልብስ ነው፣ ይወልቃል። ነፍስ ወይንም ደግሞ መንፈሳችን ስለማይሞት እኛ አንሞትም ይላሉ።
እዚህ ላይ ግን መጽሐፍ ቅዱስ ሊነግረን የፈለገው ራሱ ሐዋርያው ጳውሎስ ገላትያ ምዕራፍ 5 ቁጥር 1 ላይ ያለውን ጀምሮ እንዲህ ይላል። ይሄ ይሁዳ ምዕራፍ 1 ቁጥር 4 ላይ ነው። ገላትያ ላይ በነፃነት እንድንኖር ክርስቶስ ምን አወጣን? ነፃነት አወጣን። እንደገና በባርነት ቀንበር አትያዙ አትያዝ። ከዛ በኋላ ቁጥር 13 ላይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያትን እንዳይሰጥ ይላል። ድኛለሁ ብለህ ስጋዬ እንዲወድቃል ይጠፋል ብለህ ለስጋችሁ አርነት እንዳትሰጡት። ምክንያቱም ሰው የዘራውን ያጭዳል። ነፍስ ያለ ስጋ፣ ስጋም ያለ ነፍስ በምድር ላይ ሕይወት የላችሁ። ተጠንቅቆ መኖር እንደሚያስፈልገን መጽሐፍ ቅዱስ በደንብ ይነግረናል። የቀልድ አገልግሎት የለም። ክርስቶስ በመስቀል አልፎ ነው ለእኛ ሕይወት የሰጠን። እኛም ፍለጋውን እንድንከተል ነው ያስተማረን። የሐዋርያት ሥራ ምዕራፍ 14 ቁጥር 1 ላይ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። በብዙ መከራ በቤቱ ያሉት ያው በቅጽሩ ያሉት በብዙ መከራ የሚገቡ ከሆነ በውጭ ያሉት ወዴት ይታዩ ዘንድ አላቸው? የእግዚአብሔር ልጆች ለኃጢአት ከሚያመቻች አገልግሎት እግዚአብሔር ሁላችንን የሚጠብቀን። ለኃጢአት የሚያመቻቹ አገልግሎቶች በየቦታው እየሰማ እውነት ባለጠግነት በረከት ቤት ነው እንዴ? ቪላ ቤት ነው እንዴ? ወይም ሌላ ሀገር መሄድ ነው እንዴ? ክርስቶስ ለዚች ነው እንዴ የሞተው? በዚችማ ይላል እኮ በአንደኛ ቆሮንቶስ 15 ላይ በዚችማ ተስፋ ካደረግነው እንዴት አለን ምስኪኖች ነን። በገንዘብ ከተመንከው አንተ መባረክህን በቤት ከወሰንከው በመኪና በቁስ ከወሰንከው እውነት ተባርከናል። ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 ቁጥር 3 ላይ እግዚአብሔር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የተባረከ ይሁን። ቤት ስፍራ በምን በረከት? መኪና መንፈሳዊ በረከት ነው እንዴ?
አይደለም።
መንፈሳዊ በረከት አድርገው ለማሳየት የሚታገሉ የወጣቱን ልብ በማማለል ስተው ለማሳት የሚጥሩ የአጋንንት ሽርኮች፣ የአጋንንት ግብረ አበሮች የሆኑ አንዳንዴ እንደውም ለብሰ አምሮ አንድ አገልግሎት ብለው የጀመሩት እኛ ጋር ሆሳዕና ላይ Winners Chapel የሚባል አገልግሎት አለ። የእነሱ ነውና ሽቶ ያልተቀባ፣ ወጣት ያልሆነ፣ ከረባት ያላደረገ፣ ያልዘነጠ ያው ምርጥ የሚለውን የኤልያስን አምጥተው 7,000 ምርጦች በሚለው ውስጥ ተካተው እኛ ጋር ነበሩ። ይዘንጣሉ። ቤቱን ግን የምን ቤት እንዳደረጉት ታውቃላችሁ? የዘማውያን ቤት ሆነ። የዘማውያን ቤት ሽማግሌ አይገባም፣ ሕፃን አይገባም፣ ወጣት ብቻ ሆነ። ዘንጦ ያልገባ ለብሶ ያልገባ ግን አልቆይም፣ ተበተነ። የዲዮዳስ ተከታዮች ይላል የሐዋርያት ሥራ ላይ አይጸኑም። አላያችሁ? ገማልያል እኮ ሐዋርያቱን እናንተ በኢየሱስ ክርስቶስም እንዳታገለግሉ ተብለው ሲከለከሉ እሱ ስለሚያውቅ መጣና ተው፣ ከእግዚአብሔር ከሆኑ አይበተኑም። ከማን ከሆኑ? ከማን ከሆኑ? ከእግዚአብሔር ከሆኑ ማንም አይበትናቸውም። ከእግዚአብሔር ካልሆኑ ግን ይበተናሉ። ዲዮዳስ የሚባል አንድ ሰው 400 ሰዎች አስከትሎ ራሱን ትልቅ አድርጎ ነበረ። ከጥቂት ጊዜ በኋላ ግን ተበተነ ይላል። እንደዚህ ተበተኑ እነዚህ ሰዎች። ጅማሬያችን ይወስናል። በስጋ እንዳንጀምር በመንፈስ ጀምረን በስጋ እንዳንፈጽም እግዚአብሔር ሁላችንንም ይርዳን። በቆምንበት ያጽናን፣ በቆምንበት ይትከለን። በልባችን የተተከለውን የእግዚአብሔርን ቃል በየዋህነት ይዘን በዛ የእግዚአብሔር ቃል የሙጥኝ ብለን ተጣብቀን እስከ መጨረሻ የሚጸና እሱ ምን ይላል?
ድኛለሁ ብለህ እንዳትኮራ እስከ መጨረሻው የሚጸና። ጳውሎስም ምን አለ? ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄአለሁ፣ ተጋድሎዬን ፈጽሜአለሁ። አሁን አለ የጽድቅ አክሊል ይጠብቀኛል፣ እሱንም ፈራጅ የሆነ ጌታ ኢየሱስ ክርስቶስ ሲገለጥ በክብር ያስረክበኛል አለ። ያን ክብር ሁላችንንም ያድለን። በክብር ያስረክበኛል። ተስፋችን ላይ ነው። ይሄ ምድር የእግዚአብሔር ልጆች፣ ፕሮቴስታንቱ ስለ ክርስቶስ ያወራሉ፣ የክርስቶስን ሕይወት አይኖሩም ማለት ይኖራሉ እንዴ? ክርስቶስ በዚህ ምድር ላይ ገንዘብ ሊሰበስብ ቤት ሊሰራ አልመጣም። አላያችሁም? የተራራው የክብሩ መጠን ልክ በአባቱ ሲገለጥ የምወደው ልጅ እሱ ነው፣ እሱን ስሙት ሲል እሱን ያሰማሉ እንጂ እሱን አይሰሙም። ፕሮቴስታንት በሱ ይጠቀማሉ፣ ስጋዊ ጥቅም እንጂ በሱ ትውልድን አይጠቅሙም። በክርስቶስ ልንጠቅም የተሾምን ረብና ጥቅም አታሎን ከአገልግሎታችን ሸርተት እንዳንል አጥብቆ የሚነግረን ወንጌል ነው። ይህንን ወንጌል ቤተ ክርስቲያን ትናገረዋለች፣ ትኖረዋለች። ክብር ምስጋና ለአምላካችን ይሁን። ትኖረዋለች። የሚኖር ሕይወት እንጂ የሚነገር አይደለም።
ለምሳሌ መጽሐፍ ቅዱስ እስኪ አንድ ጥያቄ ልጠይቃችሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ የጌታን ስም የሚጠራ ይድናል ይላል። የማንን ስም? የማን ስም? ይድናል አይድንም? ይድናል አይድንም?
ይድናል።
ምን ብለን ነው የምንጠራው? በቃ ይድናል ብቻ ነው የምትቀበሉት? ምን ብለን እንጥራው የጌታን ስም? ኢየሱስ ስላለን ነው ምንድን ነው? ማን ብለን ስንጠራው ነው ምንድን ነው?
መጽሐፉ ቀጥታ ይላል። በሌላው ደግሞ ተቃራኒ የሚመስል በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ የአባቴን ፈቃድ የሚያደርጉ እንጂ ጌታ ሆይ ጌታ ሆይ የሚሉን መንግሥተ ሰማያትን የሚወርሱ አይደሉም ወይንም አይወርሱ።
እንዴ እነዚያው ጌታ ሆይ ጌታ ሆይ እያሉ ነው ታዲያ መንግሥተ ሰማያትን አትወርሱም ተባሉ።
ችግሩ መጥራት አይደለም። የምንጠራውን ስለማንኖረው የምንጠራውን ደግሞ በልባችን ሙሉ እምነት ስለማንቀበለው ነው።
የአባቴን ፈቃድ የሚያደርግ ነው። የማንን ፈቃድ? ድርጊት እኮ ነው የሚያደርግ ነው። እስኪ አንድ ጥያቄ ልጠይቃችሁ። በማቴዎስ ወንጌል ምዕራፍ 25 ላይ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል ብሎ በቀኝ አቆመ። ሌሎቹን ደግሞ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታስሬ አልጠየቃችሁኝም፣ ታምሜ አልጎበኛችሁኝም ብሎ በግራ አደረጋቸው። ማህበራዊ ህይወት ነው። አሁን አንድ ድሃ የኔ ቢጤ ቤት ውስጥ አመጣን። ራበኝ ሲል ቤት ውስጥ አስገባ ነው፣ እግሩን አጠብን፣ የሚለብሰውን ሰጠነው፣ አበላነው፣ አጠጣነው። በቃ ዳንኩኝ እንላለን ትላላችሁ እንዴ? ግን መጽሐፉ ኑ የእናንተ አባቴ ብሩካን ይላል አይደል?
አሁን ጉዳዩ ምን መሰላችሁ? የእኛ ቤተ ክርስቲያን ያደረግነው ነገር እንዳያኩራራን፣ ያደረግነው ለኃጢአታችን ክፍያ ወይም ካሳ ዋጋ እኩል እንደማይሆን፣ በመሮጥ ድነት እንደሌለ
የእግዚአብሔር ምሕረትና ቸርነት በማመን እናደርጋለን እንጂ የምናደርገው ድርጊት ለእኛ በቂ ነው ብለን አይደለም። ግን አድርጉ ከተባልን ምን እንላለን? እናደርጋለን። ክፍያው የኛ አይደለም፣ ዋጋው የኛ አይደለም። በምን በኩል ይክፈልን፣ ምን ይክፈልን፣ እኛ ሲሰጠን ሽልማቱን መቀበል ብቻ ነው። ግን አድርጉ የተባልነውን ማድረግ የእምነታችን ማረጋገጫ። ሰዎች
አድርጉ ሲባሉ ካላደረጉ ቀድሞውኑ ምን አላሉ? አላመኑ። ሰው ያመነበትን ያደርጋል። ለምሳሌ አብርሃም አመነ፣ ጽድቅ ሆኖ ከዛ በኋላ ልጅህን ሰዋ አልተባለ።
አይ ጌታ ሆይ እኔ አምኛለሁ እኮ፣ እኔ ጽድቅ ሆኖ ተቆጥሮልኛል፣ ልጄን ምን አይደለም
አልሰዋም ማለት አይችልም። ግን እምነቱ በምን መገለጥ አለበት? ኖህን ተመልከቱት። ኖህ ፍጹምና ጻድቅ ነው ይላል መጽሐፍ። ነገር ግን አንተ የምትድንበትን መርከብ ስራ
ሲባል ጌታ ሆይ እኔ ለምን ለፋለሁ፣ ለምን ደክማለሁ? አንዳንድ ሰዎች ገዳም በመሄድ፣ ጾም ጸሎት በመያዝ፣ በመልፋት በመድከም ፊታችንን በመቧጨር ለመዳን ምንውተረተር የሚመስላቸው ሰዎች አሉ። በፍጹም እንዳይመስልን። ያለ መዳን ነው እንዴ? የእግዚአብሔርን መንግስት ለመውረስ ነው አይደለም። የእግዚአብሔርን መንግስት የሚያወርሰን ገዳም ለገዳም ስለዞርን አይደለም። ነገር ግን ገዳም ለገዳም ስንሄድ እምነታችን ይጠነክራል። ከቆምንበት እንዳንገፋ፣ ከቆምንበት እንዳንንሸራተት ያደርገናል። ቅዱሳን መላእክት ያድኑናል ስንል መጽሐፍ ቅዱስ ይገልጹና ምን ይላሉ? እንድንበት ዘንድ ከሰማይ በታች የተሰጠ ስም ኢየሱስ ብቻ ነው። አይደለም? አይደለም ይሉናል። እኛ ከሰማይ በታች ሰው ሁሉ ይድን ዘንድ አርሴማ ተሰጠችን ብለናል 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 ወይ? ተክለ ሃይማኖት ተሰጥቶናል ብለናል? ገብረ መንፈስ ቅዱስ ተሰጥቶናል ብለናል? ያመንነውን ግን እንዳንለቅ የእነሱ ጸሎት ይረዳናል። የጻድቅ ሰው ጸሎት በስራው ኃይልን ታደርጋለች። በእነሱ በዚህ ዕብራውያን ምዕራፍ 1 ላይ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መላእክት አሉ ይላል። አይደል እንዴ? ሁሉ ምን ይወርሱ ዘንድ ምን ለማድረግ? ለማገዝ ነው። የላላ እምነት ካለ እንዲጠነክር፣ የተንሸራተተ እጅ ካለ እንዲያዝ፣ እንዲቆም ለማድረግ ያግዙናል አልን እንጂ ሰማያዊ ዋጋ በመስዋዕትነት የተከፈለ፣ በሞት የተከፈለ፣ በደም የተከፈለ ዋጋ ከፍለውልናልና ያድኑናል እያልን አይደለም፣ እንዳይሳሳቱ። ይህንንም እናንተ ግልጽ አድርጋችሁ ንገሯቸው። እኛ የዳንነው ከእምነት በተነሳ በጸጋው በክርስቶስ ድነናል። ያ የዳነውን ድነት ደግሞ እንጠብቃለን። ጠብቁ ተብለናል። የጠበቅነውን ደግሞ እስከየት እንጠብቃለን? እስከ መጨረሻው። እስከ መጨረሻው የሚጸና ደግሞ ምን ይላል? ይድናል። በዛ መንገድ ውስጥ መንገድ ላይ የሚያገኘንን ፈተና ሁሉ፣ እንቅፋት ሁሉ እንድናስወግድ ግን የቅዱሳኑ ምልጃ ምን ይለናል? የቅዱሳኑ ጸሎት ይረዳናል። የመላእክት እገዛ ይረዳናል። የሰማዕታቱ ጽናት ምን ይለናል? የእነሱን ጽናት መጽሐፍም ይላል በእምነታቸው ምን በሏቸው ምሰሏቸው አይደል የሚለው? የምትመስለው ለምንድን ነው? እስኪ ንገረኝ። እስከ መጨረሻ ለመጽናት እኮ ነው። ኑሯቸውን እየተመለከታችሁ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው መሰሏቸው እኮ የተባልነው እነሱን እየመሰልን ለተጋደሉላት ለኖረችላቸው ቤተ ክርስቲያን እየኖሩላት ሕይወት ለሰጠቻቸው ቤተ ክርስቲያን ሕይወት ለመስጠት ዝግጁ ሆነው ሕይወት ለመስጠት በነፍሳቸው ቆርጠው ያገለገሉ በሞቱ እንኳን ልመስለው እፈልጋለሁ እንዳለ ጳውሎስ። እንደውም ጳውሎስ ምን ገና እንዳልያዝኩት እቆጥራለሁ እኮ ነው የሚለው። ገና እንዳልያዝኩት እቆጥራለሁ፣ የኋላውን ትቼ ያገለገልኩትን፣ የለፋሁትን፣ የሰበኩትን፣ ያጠመቅኩትን ትቼ ከፊት ያለውን ለመያዝ ወደፊት እዘረጋለሁ
ያለው ጳውሎስ በዚህ ምክንያት ነው። የእግዚአብሔር ልጆች፣ ስለዚህ ድነታችን እንዳይነጠቅ በዚህ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 8 ጀምሮ ይመስለኛል ጌታ እግዚአብሔር ሁለንተናችሁን ይቀድስ ይላል። ምናችሁን ይቀድስ? ምናችሁን? ሁለንተናችሁን ይቀድስ ይላል። ስጋችንን፣ መንፈሳችንን፣ ነፍሳችንን እንደሆነ እዛው ይዘረዝራል። ምናችንን? ስለዚህ አንዳንዱ መንፈሱ አይረክስም፣ ነፍሱ ስለማይረክስ ስጋው ብቻ ስለሚረክስ አይ ችግር የለም እንዳይል እዚህ ላይ ሁለንተናችሁን ይቀድስ ነው። የሰው ሁለንተና መንፈስ ነው፣ ነፍስ ነው፣ ስጋ ነው። እነዚህ ሁሉ ተቀድሰው ሊኖሩ እንደሚገባ መጽሐፍ ቅዱስ በሰፊው ይነግረናልና ስለዚህ ድነታችን እንደምታውቁት በአዳም ሞት ምክንያት ወደ ምድር ኃጢአት ገባ። በኃጢአት ደግሞ ሞት፣ ያ ሞት ደግሞ ኃጢአት ባልሰሩት ሰዎች ሁሉ ላይ ደረሰ። ያ ምን ኃጢአት ይባላል? General sin፣ ጠቅላላ ኃጢአት ነው። ጽድቅ ሰራ፣ በደል ሰራ፣ ሁሉም የተበከለ ልክ እንደ ወረርሽኝ። እንደው ቀላል ምሳሌ፣ ምሳሌ ዘያሐስስ ነው የሚባለው። ምሳሌ ከተመሰ ያንሳል። ስላሴ ፀሐይ ነው ስንል ፀሐይና ስላሴ እኩል ናቸው እያልን ነው እንዴ? እያልን ነው አይደለም። ምሳሌ ለሰው ልጅ አእምሮ በሚገባው መጠን ልክ ማስረጃ ነው። አመክንዮ ብንጠቀም፣ reason ብንጠቀም ሰዎች እንዲረዱት ያህል እንጂ
የምንመስለው ምሳሌ ከተመሳዩ ጋር እኩል ስለሆነ አይደለም፣ አይደለ? ክርስቶስ ብርሃን ነው ስንል የባህሪው ብርሃንነት እንጂ ውስን ብርሃን፣ ክርስቶስ ፀሐይ ነው ስንል ዓለም የሚወስን በተወሰነ ቦታ የሚያበራ ፀሐይ ማለታችን አይደለም። ፀሐይ ካላት ጥቅም አንጻር እንመስላለን። ታዲያ ይህን ልክ እንደ ወረርሽኝ የሆነ ኃጢአት ለዓለም ደርሷል። አሁን ግን ሰዎች special sin ወይንም ደግሞ ግለሰባዊ ኃጢአት ከክርስቶስ ሞት እና ማዳን በኋላ በእያንዳንዳችን የምንጠየቀው ጥያቄ፣ በራሳችን ፈቅደን ወደን የምንሰራው ኃጢአት ስለሱ ነው የምንጠየቀው። አሁን አዳማዊ ኃጢአት እንጠየቃለን? በአባቱ በደል ልጅ ይጠየቃል? አይጠየቅም። በፊት ግን እያንዳንዱ ኃጢአት ማንም ከማንም የተሻለ አልነበረም። ለዚህ ነው ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎሎታል ያለ። ክብር የጎደለን ስለነበርን በአዳም የክርስቶስ ሞት አስፈለገ። ግን አሁን እያንዳንዳችን የምንጠየቅበት ነው። ሮሜ ምዕራፍ 14 ቁጥር 10 ላይ እያንዳንዳችን በክርስቶስ የፍርድ ወንበር ፊት እንቆማለን፣ እያንዳንዳችንም ለሰራነው ኃጢአት መልስ እንሰጣለን ይላል። ለእያንዳንዳችን ለሰራነው ኃጢአት መልስ ለመስጠት የምንዘጋጅበት ዘመን የአዲስ ኪዳን ዘመን፣ የምሕረት ዘመን ነው፣ የወንጌል ዘመን ነው፣ የጸጋም ዘመን ነው። ነገር ግን ይህ የጸጋና የምሕረት ዘመን መቀለጃ አይደለም። የበለጠ ከቀድሞ ከነበረው ሕግ ጠብቆ የመጣ፣ ለምሳሌ ልንገራችሁ። በፊት ዝሙት ያደረገ በድንጋይ ይወገር አይደል የሚለው? ዝሙት ደግሞ አካላዊ ንክኪ ነበረው በፊት። አሁን ግን ያየም የተመኘም ምን አለ? ዝሙት። ሌላው ይቅር ወንድምን በድንጋይ መውገር የተፈቀደበት ዘመን ነበር። ባል ሚስቱን እንዲፈታ የተፈቀደበት ዘመን ነበር፣ ስለ ልባቸው ጥንካሬ። በአዲስ ኪዳን ግን አመጣና ባልና ሚስት የቤተ ክርስቲያንና የክርስቶስ ምሳሌ ተደረጉ። ከዛ በኋላ ምን ሆነ? ሙሽሪት ቤተ ክርስቲያን፣ ሙሽራው ክርስቶስ፣ የባል ራስ የሚስት ራስ ባል፣ የባል ራስ ክርስቶስ፣ የክርስቶስ ራስ እግዚአብሔር። እንደ ራሱ እንደወዳት ክርስቶስ ቤተ ክርስቲያንን እንደወደዳት ራሱን እንዲሰጣት። ወደ ሌላ እንዳይሄድብኝ ይህችን ነገር ልንገራችሁ። እንደው ስለ ባልና ሚስት ሲነሳ አንድ ጥያቄ ልጠይቃችሁ። ሚስት ለማን ትገዛ? ለማን ትገዛ? ቤተ ክርስቲያን ለማን ትገዛለች? ለክርስቶስ አይደል? ክርስቶስ የማን ራስ ነው? የማን ራስ ነው? ክርስቶስ ማንን ወደደ? ቤተ ክርስቲያን። እስኪ አንድ ጥያቄ እንደው ባሎች ሚስቶች ለባሎች ይገዙ ሲባል ባሎች ደስ ይላችሁ አይላችሁም? ባሎች ያገባችሁ የላችሁም ወጣቶች? ከኋላ ያው ካህንማ መቼም ሳያገባ ካህን መሆን አይችልም። ደስ ይላል። እንደ ራስ ከመውደድ የቱ ይበልጣል? ሰምታችኋል? ከመገዛትና እንደ ራስ ከመውደድ የቱ ይበልጣል? እንዴቱ? ስለዚህ ትልቁ ጫና ያለው ወንድ ላይ ነው ሴት ላይ? ባል እኮ ገና ሊያገባ ሲያስብ በመጀመሪያ ለራሱ ቃል የሚገባው የማገባትን ሚስቴን እንደማን ወዳለሁ? እንደ ራሴ። ሚስት ቃል ስትገባ ለራሷ ምን ትላለች? ለባሌ እንደ ራሴ አይደለም እሷ የምትለው፣ ምን እላለሁ? እገዛለሁ ትላለች። ቤተ ክርስቲያን የክርስቶስ አካሉ ናት። አካሉ በመሆኗም አካሉን የሚጠላ የለም እና ክርስቶስ እጅግ ይወዳታል። ባልም ሚስቱን እንደዛው ይውደዳት። የአዲስ ኪዳን ሕግ እየጠበቀ የመጣ ሕግ ነው። በብሉይ ኪዳን የነበረውን ሕግ አንዳንድ ሰዎች አደገኛ ሕግ አድርገው ያስባሉ። በጊዜው ለነበረው ነው። ግን የእግዚአብሔር ልጆች እንዳትታለሉ፣ የጸጋ ዘመን ነው እያልን ከጸጋ እንዳንጎድል እግዚአብሔር ከዚህ ይጠብቀን። የምሕረት ዘመን ነው እያልን ከምሕረት እንዳንጎድል እግዚአብሔር ይጠብቀን። የነጻነት ዘመን ነው እያልን ለስጋ አርነት ጊዜ ሰጥተን በኃጢአት እስራት ውስጥ ኖረን ከነፍስ ድነታችን እንዳንወጣ እግዚአብሔር ይጠብቀን። መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ? አብላ አጠጣ።
ሕግና ትእዛዛትን ጠብቅ፣ ሌላው ቤተ ክርስቲያን ሚስጥራትን ፈጽም ይላል። እሱን በሚቀጥለው እንማራለን። እግዚአብሔር አምላክ ያስተማረን፣ የመከረን፣ የገሰጸን፣ ልባችንን በቃሉ ያሳረፈ።